የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2015 ዓ.ም ትምህርት ለመጀመር የሚያስችለውን ዝግጅት ማጠናቀቁን አስታውቋል። መስከረም 9 2015 ዓ.ም በሁሉም ትምህርት ቤቶች ትምህርት እንደሚጀመር የቢሮ ኃላፊ ዶክተር ዘላለም ሙላቱ ገልጸዋል። በዘንድሮ የትምህርት ዓመት በመዲናዋ በግልና የመንግስት አንደኛ ደረጃ ትምህርት ቤቶች አዲሱ ስርዓተ ትምህርት ሙሉ ለሙሉ እንደሚጀመር ኃላፊው ጠቁመዋል። አንደኛ ደረጃ ተማሪዎችም ለአዲሱ ስርዓተ ትምህርት በተሰናዳው መጽሐፍ ትምህርታቸውን እንደሚጀምሩ ተመላክቷል።
የዘንድሮ የትምህርት ዘመንን ለየት የሚያደርገው በተለይ አንደኛ ደረጃ ትምህርት አዲሱ የስርዓተ ትምህርት መሰረት ባደረግነው ያዘጋጀናቸው የመማሪያ መጽሐፍት ወደ ሙሉ ትግበራ የምንገባበትና ተማሪዎች በአዲሱ ስርዓተ ትምህርት ትምህርት የሚጀምሩበት፣ አዲሱ ስርዓተ ትምህርት ሙሉ ትግበራ የሚተገበርበት፣ ለዚህ ከሰኞ ጀምሮ በሁሉም ደረጃ ላይ ይሄ አዲሱ ስርዓተ ትምህርት በአንደኛ ደረጃ በመንግስትም በግልም በሌሎች ባለቤትነት የተያዙ ትምህርት ቤቶች ውስጥ አዲሱ ስርዓተ ትምህርት በሙሉ ትግበራ ይሄዳል ማለት ነው።
መጽሐፍቶቹ በተለያዩ ባለድርሻ አካላት ግምገማ እንደተደረገባቸው ዶክተር ዘላለም አስረድተው ከሙከራ እስከ ትግበራ ድረስ ባሉት ጊዜያት ተገቢነታቸው መረጋገጡንም አስገንዝበዋል።
የአንደኛ ደረጃ እና የቅድመ አንደኛ ደረጃ መጽሐፍት ዝግጅትን በተመለከተ በከተማ ደረጃ የሚዘጋጁ ስለሆነ ከ2013 ክረምት ጀምረን በኋላም በ2014 ትምህርት ዘመን ሙከራ ትግበራ ውስጥ ከገባን በኋላ ተገቢነቱ እስከሚረጋገጥና ተረጋግጦ ወደ ሙሉ ህትመት እንዲገባ በማድረግ ሂደት ውስጥ ከመጽሐፍ ከስርዓተ ትምህርት ትርጉም እስከ መጽሐፍ መጻፍ፣ ከመጽሐፍት መጻፍ እስከ ሙከራ ትግበራ፣ በኋላም በተገቢነቱን ማረጋገጥ validation process ውስጥ በማሳለፍ ሂደት ውስጥ ብዙ ባለድርሻ አካላቶች አልፈዋል።
ቅድመ አንደኛና ሁለተኛ ደረጃ ትምህርት ቤቶችም በ2015 ዓ.ም አዲሱ ስርዓተ ትምህርት ሙከራ እንደሚደረግባቸው ተገልጿል። አንዳንድ የግል ትምህርት ቤቶች የየራሳቸውን ስርዓተ ትምህርት ለመተግበር አልተዘጋጀንበትም የሚል ምክንያት ሲያቀርቡ እንደነበር ዶክተር ዘላለም ሙላቱ የከተማው ትምህርት ቢሮ ኃላፊ ተናግረዋል። ይሁን እንጂ ውይይት ተደርጎበት በአዲሱ ስርዓተ ትምህርት ለመማር መስማማታቸውን አጽንኦት ሰጥተዋል።
የቅድመ አንደኛን በተመለከተ ዘንድሮ የሙከራ ትግበራ ነው የሚገባው። ሁለተኛ ደረጃም ተመሳሳይ ነው ማለት ነው። ነገር ግን ከዚህ ስርዓተ ትምህርት ውጪ ሌላ የህንድ የሌሎች ሀገሮችን import የማድረግና የራሳቸውን ስርዓተ ትምህርት ለመተግበር ከመፈለግ የሚመነጩ አልተዘጋጀንም የሚሉ ፍላጎቶች አሉ። እሱን በአግባቡ እየገመገምን እያየን እነሱም ይሄ ወኔ እንዲኖራቸውና ቅድመ ዝግጅታቸውን እንዲያጠናክሩ በማድረግ ለመግባባት የተደረገበት ርቀት በጣም ሰፊና ረጅም ነው። ስለዚህ ትምህርት ቤቶች በሁሉም ደረጃ በማንም ባለቤትነት የተያዙት ይህን ስርዓተ ትምህርት እንዲተገብሩ የተግባባንበት አጠቃላይ የቅድመ ዝግጅታችን ሁሉንም በመንግስት በግል በሌላውም እንዲደረግ የተደረገበት ስለሆነ በዚህ ደረጃ ምንም ስጋት የለም።
አዲስ የታተሙት የአዲሱ ስርዓተ ትምህርት መጽሐፍት ስርጭት በነገው ዕለት ከፍተኛ የመንግስት ስራ ኃላፊዎች በተገኙበት እንደሚደረግ በመግለጫው ላይ ተነስቷል።